ይስጥልን ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? የመረጃ ሰዓታችን ላይ ነው የምንገኘው። ዛሬ እንግዲህ ከሕክምና ስህተት ጋር ተያይዞ ልጇ ላይ ከፍተኛ ጉዳት ስለደረሰባት ሴት የምንላችሁ ነገር አለ። እንዲሁም ደግሞ እርቃናቸውን ስለተገኙት ኢትዮጵያውያኖችና እንግዲህ በጆሃንስበርግ ላይ ቅጣት የተላለፈባቸው ወይም ለሕግ ተላልፈው ስለተሰጡት ኢትዮጵያውያኖችም የምንላችሁ ነገር ይኖረናል። እንግዲህ ስለ አዲሱ የሞት ማምለጫ ቴክኖሎጂ በዚህ ዘገባችን የምናስቃኛችሁ ይሆናል። ከ17 ዓመት እስር እና ከሞት ፍርድ በኋላ ምህረት ስለተደረገላት ኢትዮጵያዊት ዝርዝር ጉዳዩን ይዘንላችሁ ቀርበናል ማለት ነው። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe እንድታደርጉና ቤተሰብ እንድትሆኑ በአክብሮት እንጠይቃችኋለን። መልካም ጊዜ ይሆንላችሁ። እንግዲህ እህታችን ከ17 ዓመት እስርና ከሞት ፍርድ በኋላ ምህረት ተደርጎላታል። ጊዜው የዛሬ 14 ዓመት ገደማ ነበር። ልክ እንደ ዛሬ ዱባይ ላይ ብዙ ኢትዮጵያውያን ሳይኖሩ ሀበሾች ደጋጎች ናቸው በሚባልበት ዘመን ነበር። ስራ ወዳድ ናቸው በሚባልበት ጊዜ እንዲሁም ልክ እንደ አሁን በቲክቶክ የዱባይ ሴት በማይባልበት ደጉ ዘመን ነበር። አንድ የማዳም ቅመም እህታችን ለስራ ከሻርጃ ወደ ራስ አልካይማ የሄደችው። ማዳም አንድ የ4 ዓመት ልጅና ባሏ አብረዋት ይኖሩ ነበር። ነገር ግን ስራዋን በገባች በ10 ቀኗ ማታ ላይ ከማዳሟ ጋር በመጣላት ማዳምን በስለት ብዙ ቦታ ወግታ ከገደለቻት በኋላ በ4 ዓመት ልጅ ላይ እሳት ለኩሳ ወደ ሻርጃ ኢጃዛ ቤት ያመለጠችው። በወቅቱ ሻርጃ አቡሽ ጋር አካባቢ ኢጃዛ ቤት ስትመጣ የኢጃዛ ቤት ልጆች የልጅቷን ሁኔታ አይተው ሲጠይቋት ማዳምና ልጇን ገላ እንደመጣች ትነግራቸዋለች። ወዲያው ፖሊስ ጋር ደውሎ ልጅቷን አሳልፎ ይሰጧታል። እንዲሁም ፍርድ ቤት ፍርዱን ለ5 ዓመታት ካየ በኋላ በሞት እንድትቀጣ ይወስናል። የማዳም ባለቤትም በወቅቱ እኔ ምንም አልፈልግም፣ ሚስቴንና ልጄን ስለገደለች ፍርድ እንዲሰፍን በሞት እንድትቀጣ ፈልጋለሁ ነበር ያለው። ሚሊዮን 463,992 ብር ከ56 ሳንቲም ተከፍሎታል። የሚያስገርመው ነገር አረብ ነው የከፈለው። ልጃችንም ከሞት ፍርድ ወደ ምህረት ተቀይሮላታል፣ ነጻ ተብላለች። በቅርብም ከእስር ትለቀቃለች የሚል መረጃ ነው የወጣው። ይህ ታሪክ ከድሮ ጀምሮ የሚያውቋት ልጆች መልካም ዜና ነው ሲሉ በርካቶች መልካም ምኞታቸውን እየገለጹላት ነው የሚገኙት ማለት ነው። አያይዘውም እንግዲህ ምህረት ላደረገው ለሟች ምንም እንኳን ካሳ ተከፍሎ ቢሆንም ብሬቱንም ያህል ብዙ ቢሆን የሰው ሕይወትን የሚተካ አይደለም እና ምህረት በማድረጉ ይቅርታ በመስጠቱ ለሟች ወይም ደግሞ ለማዳሟ ባለቤት ትልቅ ክብር ይሰጠዋል ሲሉ ነው እንግዲህ የማዳም ቅመሞች በመባል በአረብ ሀገር ስራ እየሰሩ የሚተዳደሩ ሴቶች የገለጹት ማለት ነው። ወደ ሌላ መረጃ ስወስዳችሁ እንግዲህ ሶስተኛ ልጄን ስወልድ ባጋጠመኝ የሕክምና ስህተት እኔና ቤተሰቦቼ የስነ ልቦና ጫና ደርሶብናል ስትል በሕክምና ስህተት ልጇ የተጎዳችባት እናት ወይዘሮ ሶስና ይርጋ ትናገራለች። ጤናማ የሆነ የእርግዝና ጊዜ አሳልፋ እንደነበር የምትገልጸው ወይዘሮ ሶስና ልትወልድ 72 ሰዓት ሲቀር በልጇ አንገት ላይ እትብት መጠምጠሙን እና የከፋ ጉዳት እንደማያደርስ ከሕክምና ባለሙያዎች እንደተነገራት ታስረዳለች። ከወሊድ በኋላም ነገሮች ልክ መሆናቸው ስለተነገረን ወደ ቤት አመራን የምትለው ወላጅ እናት ከቀናት በኋላ ግን ልጇ ላይ ለየት ያሉ ባህሪዎችን ማስተዋል መጀመሯን ትገልጻለች። ይህንንም ተከትሎ ወደ ጤና ተቋም ያመራችው እናት በመውለጃዋ ወቅት ልጇ አንገት ላይ ተጠምጥሞ የነበረው እትብት የልጇ ጭንቅላት ላይ ጉዳት ማድረሱን ከሕክምና ባለሙያዎች እንደተነገራት በመግለጽ የገጠማትን የሕክምና ስህተት ታስረዳለች። ችግሩ በጊዜው ስላልተነገረኝና ልጄ አስፈላጊው የሕክምና እገዛ በወቅቱ ስላልተደረገላት በአእምሮዋ ላይ በደረሰው ችግር ምክንያት መንቀሳቀስና እኩዮቿ የሚያደርጉትን መፈጸም እንዳትችል ሆናለች ስትል ነው ወይዘሮ ሶስና የምትገልጸው። ልጇን በማሳደግ ሂደት ውስጥ እያሳለፈች ስላለው ከባድ ጊዜና የስነ ልቦና ጫና በመግለጽ የሕክምና ስህተት በሚፈጽሙ የጤና ባለሙያዎች ላይ አስተማሪና ጠንካራ የሕግ እርምጃ እንዲወሰድም ጠይቃለች። የኢቲቪ አዲስ ቀን ፕሮግራም በየሀገር ጉዳይ መሰናዶ የሕክምና ስህተትንና ተጠያቂነቱን ተመልክቶታል። በዚህ ጉዳይ ላይ ሀሳባቸውን የሰጡት ጠበቃና የሕግ አማካሪ የሆኑት አቶ ጳውሎስ ተሰማ የሕክምና ስህተት በእውቀት ማነስ ወይም በቸልተኝነት ሊፈጠር እንደሚችል ይገልጻሉ። በኢትዮጵያ ስህተቱን የሚፈጽሙ ባለሙያዎችን ተጠያቂ ለማድረግ የተፈጸመውን ስህተቱን የሚያረጋግጡ ገለልተኛ ተቋማት አለመኖራቸውን ያነሳሉ። ይህም ጥፋተኞችን ተጠያቂ በማድረግ አስተማሪና የማያዳግም እርምጃ እንዳይወሰድ እክል መሆኑን ገልጸዋል። የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ ከኢቲቪ ጋር በነበራቸው ቆይታ ደግሞ የሕክምና ስህተት በቴክኖሎጂና የዘመነ አሰራር ስርዓትን ባልተገበሩ ሀገራት ላይ ትልቅ ችግር መሆኑን ያነሳሉ። የሕክምና ባለሙያዎች ለሙያ መርሃቸው የሚገዙና ኃላፊነት የሚሰማቸው ሊሆኑ ይገባል የሚሉት ሚኒስትር ዴኤታው ባለሙያዎች ብቃታቸውን ከጊዜው ጋር ማሳደግ እንደሚገባቸው ይገልጻሉ። ከሕክምና ስህተት ተጠያቂነት ጋር ተያይዞ ያሉ ክፍተቶችን ለመሙላት ከፌዴራል ባሻገር በክልሎችም ትኩረት ሰጥቶ መስራት እንደሚገባም አስቀምጠዋል። ሚኒስቴር መስሪያ ቤቱ ከሕክምና ስህተት ጋር በተያያዘ የጀመረውን ከአገልግሎት ማገድ እስከ ሕጋዊ እርምጃ ያሉ ውሳኔዎችን ከፍትህ አካላት ጋር በመተባበር አጠናክሮ እንደሚቀጥል ተናግረዋል። በኢትዮጵያ በተደረጉ ጥናቶች ለታካሚዎች ከሚታዘዙ 100 መድኃኒቶች ውስጥ 48ቱ ከበሽታው ጋር ተያያዥነት የሌላቸው እንደሆኑ ተመልክቷል። በአማካኝ በ1000 ቀናት ውስጥ 433 የሚሆኑ የሕክምና ስህተቶች እንደሚከሰቱ ተገልጿል። በሀገሪቱ ከሚደረጉ የቀዶ ጥገናዎች መካከል 22% የሚሆኑት የሕክምና ስህተት እንደሚገጥማቸውም ነው የተመላከተው። ለዚህም ዋና ምክንያቶች የሕክምና ባለሙያዎች እና የታካሚ ቁጥር ያለመመጣጠን የሚፈጥረው ጫና፣ የሕክምና ግብአቶች ያለመሟላት፣ የሕክምና የአሰራር ስርዓቶችን ያለመጠበቅ፣ ለሕክምና ባለሙያዎች ወቅታዊ የሆነ ስልጠና ያለመስጠትና የባለሙያዎች ቸልተኝነትና መሰል ተግባራት መሆናቸው በዝርዝር ይቀመጣል። ወደ ሌላው መረጃ ስወስዳችሁ እንግዲህ ጆሃንስበርግ ውስጥ ባለፈው ሳምንት በአንድ ቤት ውስጥ ተዘግቶባቸው እርቃናቸውን የተገኙት 28 ኢትዮጵያውያን ወደ ደቡብ አፍሪካ ያለ ሕጋዊ ሰነድ በመግባት ማክሰኞ ዕለት ክስ እንደተመሰረተባቸው የአገሪቱ የዜና ምንጮች ዘግበዋል። ከ18 እስከ 21 ዓመት ክልል ውስጥ የሚገኙት ኢትዮጵያውያኑ የሰው አዘዋዋሪዎች ሰለባ ይሆኑ አይሆኑ ፖሊስ ምርመራ እያደረገ እንደሆነ ዘገባዎቹ ጠቅሰዋል። ከፖሊስ ሊያመልጡ ሲሉ ቆስለው ነው ሆስፒታል የገቡት። ሌሎች ሰዎች እስኪያገግሙ ድረስ ጊዜ ለማግኘት ፍርድ ቤቱ ጉዳዩን ለማየት ለየካቲት ቀጠሮ ሰጥቷል። እንግዲህ እነዚህ ኢትዮጵያውያኖች ከአንድ ሳምንት በፊት አካባቢ የደቡብ አፍሪካ ፖሊስ ጆሃንስበርግ ከተማ ውስጥ የሰው አዘዋዋሪ መሆኑ በተጠረጠረ አንድ ግለሰብ ቤት ውስጥ ተዘግቶባቸው የነበሩ ሕጋዊ ሰነድ የሌላቸው 26 ኢትዮጵያውያንን መታደጉን ነው የፈረንሳይ ዜና ወኪል ዘግቦ የነበረው። ፖሊስ ኢትዮጵያውያኑም ቤት ውስጥ ተቆልፎባቸው ሲያገኛቸው እርቃናቸው እንደነበሩ ነው ዘገባው የጠቀሰው። ኢትዮጵያውያኑ ለስንት ቀናት ቤት ተዘግቶባቸው እንደቆዩ ለጊዜው አልተጣራም ብሏል። 30 ያህል ሰዎች ፖሊስ መምጣቱን ሲያዩ መስኮት ሰብሮ ሳያመልጡ እንዳልቀሩና ሌሎች 11 ሰዎች ግን ለማምለጥ ሲሞክሩ ጉዳቱ ደርሶባቸው ወደ ሆስፒታል እንደተወሰዱ በወቅቱ መረጃው አመላክቶ ነበር። አዲስ የሞት ማምለጫ ቴክኖሎጂ ይሳካለት ይሆን የሚል ጥያቄዎች ተፈጥሯል። ነገር ግን ይህ አዲስ ማሽን ምንድን ነው የሚለውን ደግሞ እናስቃኛችሁ። አዲሱ ቴክኖሎጂ ሰዎች ከሞቱ በኋላ ዳግም ሕይወት ሊዘሩ ይችላሉ በሚል የተፈጠረ ነው። አዲሱ የሞት ማምለጫ ቴክኖሎጂ የሰው ልጅ በየጊዜው ሕይወትን ቀለል የሚያደርጉ የቴክኖሎጂ ፈጠራዎችን በመስራት ላይ ይገኛል። በእስካሁኑ የቴክኖሎጂ ፈጠራዎች አስደማሚና ሊሆን አይችልም የተባሉ ፈጠራዎች በሰው ልጆች ተሰርተዋል። ይሁንና እስካሁን ሞትን ማምለጫ የሚያስችሉ ፈጠራዎችን መስራት ያልተቻለ ሲሆን ቱሞሮ ባዮ የተሰኘ ኩባንያ ግን ባልተሞከረው መንገድ እየሄደ ይገኛል። ይህ ኩባንያ አንድ ቀን ይሳካልኝ ይሆናል በሚል መሞታቸው በሐኪሞች የተረጋገጡ ሰዎችን አስክሬን በማጠራቀም ላይ ነው። የዚህ ኩባንያ ዓላማ ሰዎች ሕይወታቸው ካለፈ በኋላ በበጎ ፈቃደኝነት አስክሬናቸውን እንዲሰጡት ካደረገ በኋላ ነው ወደ ማቀዝቀዣ ቦታ የሚወስደው። የአስክሬኑ ቅዝቃዜ 0 ዲግሪ ሴንቲግሬድ ከደረሰ በኋላ አስክሬኑ በቅዝቃዜና በሌሎች ተፈጥሯዊ ምክንያቶች እንዳይበሰብስ የሚያደርግ የተለያዩ ኬሚካሎችን ተጠቅሞ ባለበት እንዲቆይ ያደርጋል። ኩባንያው ይህን የሚያደርገው ሟቾች ወደ ዳግም ሕይወት መመለስ ይቻላል የሚል እምነት ስላለውና ሰዎችም ረጅም እድሜ በሕይወት የመኖር ፍላጎት አላቸው በሚል ነው። ሰዎች ይህን አገልግሎት ለማግኘት 200,000 ዶላር መክፈል የሚጠበቅባቸው ሲሆን አብዛኛዎቹ ከፋዮች ምናልባት ቴክኖሎጂው ከሰራ ብለው የሚያምኑ ናቸው ተብሏል። ከኩባንያው መስራች አንዱ የሆኑት ኤሚል ኬንዲዚዮራ ለቢቢሲ እንዳሉት ሀሳቡ የተጀመረው አንዲት ስዊድናዊ በልብ ህመም ህይወቷ አልፏል ተብሎ በማቀዝቀዣ ውስጥ ከቆየች ከ2 ሰዓት በኋላ ዳግም ህይወት መዝራቷን ተከትሎ ነው ብለዋል። እንዲሁም የሞተ የአይጥ አእምሮን በዚህ የማቀዝቀዝ ቴክኖሎጂ አማካኝነት ዳግም እንዲመለስና በቀዶ ጥገና መልክ በሌላ አይጥ ላይ ተገጥሞ መሰራቱ እንደተረጋገጠም ተገልጿል። ይህ ተስፋ ሰጪ ምልክት በሰዎች ላይ ሊሰራ ይችላል በሚል እየሞከርነው ነው የሚሉት የኩባንያው መስራች የደንበኞቻቸውን ቁጥር እየጨመረ እንደሆነም ተናግረዋል። በተለይም በኮሮና ቫይረስ ወቅት ሞት ከመቼውም ጊዜ በላይ ቅርብ መሆኑን ተከትሎ ከቫይረሱ መከሰት በኋላ የደንበኞቻቸው ቁጥርም ጨምሯልም ተብሏል። የአንድን የሰውነት አካል በቀዶ ሕክምና ወደ ሌላ ሰው መተካት ሕክምና ሲጀመር ሰዎች ብዙ ተገርመው ነበር የተባለ ሲሆን ምናልባት ከ10 ወይም ከ100 ዓመት በኋላ የሞቱ ሰዎችን ዳግም ወደ ህይወት መመለስ ሊጀምር እንደሚችልም ተስፋ ተደርጓል። ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ ለዛሬው ያዝንላችሁ በመረጃ ሰዓታችን ላይ ያየናቸው ጉዳዮች እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ሰናይ ጊዜ ይሆንላችሁ።